አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሎሎ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? ለዩቲዩቤ አዲስ የሆናችሁ ለቻናሌ subscribe የምትለዋን button በመጫን እንዲሁም ደወሏን በመጫን ቤተሰብ ይሁኑ። ቅንነት ከዚህ ይጀምራል እና ዛሬ እኔ ያየሁትን እንድትማሩበት በሚል ነው። ይህንን ሻምፖ ብዙ ጊዜ ለፎረፎር ወይም ደግሞ ራሳችንን ሲያሳክከን ብዙ ጊዜ እንጠቀምበታለን። ግን ስብሃንአላህ፣ አላህ ስብሃነ ተዓላ እኛን የፈጠረን ለፊትና ነው እና እዚህ ሻምፖ ላይ የተጻፈው ጽሁፍ ዲነል እስላምን የሚነካ ነው እና የሚለውን ሙሉ ለሙሉ በራሱም በሻችን ሙሉን አድምጡት ማለት ነው።
عندكم هذا المنتج تشوفونه شامبو واضح، يمكن أكثر البيوت يمكن 70% موجود هذا المنتج وفي دورة المياه، ولكن أنتم لا تعلمون. عندنا هنا مكتوب عبد المؤمن. المؤمن، من هو المؤمن يا أخوان؟ الله. من هو المؤمن؟ الجبار. من هو المؤمن؟ الذي خلق السماوات والأرض. من هو المؤمن؟ الذي أوجدك وأوجدني. من هو المؤمن يا أخوان؟
قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሲሰርቅ የኖረ ሰው ዛሬ ቢቶብት እንዴት ይታያል ይላል። ሲሰርቅ የኖረ ሰው ዛሬ ቢቶብት ሶስት ነገራቶችን ማድረግ ይጠበቅበታል። አንደኛ አላህ ሐራም ያደረገውን ነገር መስረቅን፣ ያንን ስለፈጸመ አላህን ይቅርታ ሊጠይቅ ይገባል። አምላካችን አላህ ስብሐነሁ ወተዓላ በርካታ ቦታ ላይ የሰዎችን ገንዘብ አትብሉ አላግባብ እያለ መክሮናል። ስለዚህ ያንን ትዕዛዙን ስለተላለፈ አላህን ይቅርታ ይጠይቅ። ሁለተኛ ያን የሰረቀውን ሰውዬ ገንዘቡን መመለስ አለበት ከቻለ። ካልቻለ ደግሞ ሶስተኛ ይቅርታ ሊጠይቀው ይገባል። ካልቻለ ይቅርታ ሊጠይቀው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? መን ካነት ዐንደሁ መዝለመቱን ሊአኺህ ፈልየተሐለልሁ ልየውም ቀብለ አን ላ የኩነ ዲናሩን ወላ ድርሃም አሉ። ወንድሙን የበደለ ሰው ካለ ዛሬ ምድር ላይ እስካለ ድረስ ያን ወንድሙን ይሄድና ይቅር በለኝ በለው። ሰርቀኸው ከሆነ እባክህን በዚህ ጊዜ ሰርቄ ነበር እንዲህ አይነት ገንዘብ እባክህን ይቅር በለኝ፣ የመመለስ አቅሙ የለኝም በለው። ካለህ ደግሞ መልስለት፣ እባክህን አውፍ በለኝ፣ ያኔ አስቀይሜሃለሁ ሰርቄሃለሁኝ ብለህ ንገረው። ከዕለታት አንድ ቀን ሰሓቦችን ሰብስበዋቸው ሳሉ ተሰባስበው ሳሉ ነቢያችን ሰለላሁ ዐለይሂ ወሰለም ጋር እንዲህ ብለው ጠየቋቸው። አትድሩነ መን ልሙፍሊስ አሏቸው። ከሰው ሁሉ ድሃ ብሎ ማለት ማን እንደሆን ታውቃላችሁ አሏቸው። ሰሓቦች ምን ብለው መለሱ? አልሙፍሊሱ ፊና መን ላ ዲርሃመ ለሁ ወላ መታዕ አሉ። አንቱ የአላህ መልእክተኛ ሆይ ከእኛ ዘንድ ድሃ ሰው ብሎ ማለት ገንዘብና መጠቃቀሚያ እቃዎች የሌሉት ሰው ነው ብለው መለሱ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ነገሯቸው። إن المفلس من أمتي من يأتي يوم القيامة بصلاة وصيام وزكاة ويأتي قد شتم هذا وسفك دم هذا وأكل مال هذا وضرب هذا فيعطي لهذا من حسناته ويعطي لهذا من حسناته فإن فنيت ما عنده من حسنات قبل أن يقضي ما عليه أخذ من خطاياهم فطرحت عليه ثم طرح في النار አሉ። ከሰው ልጆች ሁሉ ድሃ ብሎ ማለት የውመል ቂያማ ይመጣል አንድ ሰው አሉ። ያ ሰውዬ ሶላት ብዙ ሶላት ሰግዷል፣ ዘካ አለው፣ ጾም አለው፣ ሰደቃ ሰጥቷል። ከዚያም በኋላ ግን ሌሎች የሰደባቸው ሰዎች፣ ገንዘባቸውን የሰረቀባቸው ሰዎች፣ የመታቸው ሰዎች፣ ደማቸውን ያፈሰሰባቸው ሰዎች እንዳለ ይመጣሉ። ከዚያ ምን ይላሉ? ጌታችን ሆይ ይሄ ሰው በድሎናል ምድር ላይ ይላሉ። ሰርቆኛል፣ መቶኛል፣ ገሎኛል። ከዚያ አምላካችን አላህ ፍትሃዊ ነውና ከዚያ ከሰውዬ መልካም ስራውን የሰገደውን ሶላቱን፣ ዘካ፣ ጾሙን ለእነዚህ ሰዎች ይከፍላቸዋል። ከዚያ በኋላ የሚከፍለው መልካም ስራ ካለቀበት የእነሱ ወንጀል ይያዝና እርሱ ላይ ይጫንበታል ይህ ሰውዬ። ከዚያም በኋላ ወደ ጀሃነም ይወረወራል አሉ። አያችሁ አይደለ? ሰዎችን መበደል የውመል ቂያማ ትልቅ ክስረትን ያወርሳል። ዛሬ ይቅርታ ጠይቆ የበደላችኋቸውን ሰዎች ወይንም መልሱላቸው፣ አውፍ በሉኝ በሏቸው። ካልሆነ ግን የውመል ቂያማ ወላሂ በጣም ትልቅ ክስረት ያጋጥማችኋል፣ ውርደት ያጋጥማችኋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።